ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው የአላቅሳ መስጂድን አፍርሰን ወደ አይሁዳውያን ማምለኪያ ስፍራ እንቀይረዋለን፣ እንገነባበታለን በሚል የተናገሩ የእስራኤል ከፍተኛ ባለስልጣናት ጉዳይ አነጋጋሪ ሆኗል። በበርካቶችም ዘንድ ቁጣ ቀስቅሷል። በአውሮፓ ህብረትም ማዕቀብ እንዲጣልባቸው ሁለቱ ባለስልጣናት ላይ ተጠይቋል። ጉዳዩን በተመለከተ ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ ያለው ክፍፍል በርትቷል። የህወሓቷ ፈትለወርቅ ወይም ሞንጆሪኖ ንብረት የሆነ መኪናም በጊዜያዊ አስተዳደሩ በቁጥጥር ስር መዋሉ ተሰምቷል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ጠንከር ያለ ማስጠንቀቂያ ከሰጡ በኋላ በትግራይ ክልል የተለያዩ አካባቢዎች እርምጃ መጀመሩን ገልጸዋል። በዝርዝር ታደምጡታላችሁ። በሌላ በኩል በማይናማር በተለይም ደግሞ በአሰቃቂ ሁኔታ ውስጥ ስራ አለ ተብለው ተታለው ወደ ታይላንድ ከሄዱ በኋላ ወደ ማይናማር ድንበር ተወስደው የተሸጡ ኢትዮጵያውያንን በተመለከተ ከፍተኛ እንግልት ውስጥ እንደሚገኙ፣ በተለይም ለማመን በሚከብድ ስቃይ ውስጥ እያለፉ መሆናቸውን ለመገናኛ ብዙሃን ገልጸዋል። ጉዳዩን በተመለከተ የተሰማውን ሰፊ መረጃ ታድምጣላችሁ። እስከ ፍጻሜ የቆዩት ዝርዝር መረጃውን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ የተፈጠረው ክፍፍል በፍጥነት በሰላማዊ መንገድ እንዲፈታ አሜሪካ ማሳሰቢያ ሰጠች። በአንጻሩ በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በነ ዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ግማሽ ቡድን ላይ አመራሮችን ንብረት በቁጥጥር ስር እንዲውል ማድረጉ ተሰማ። በህወሓት ውስጥ ያለው ክፍፍል በእጅጉ እየበረታ የሄደ ሲሆን በተለይም ደግሞ በአመራሮች መካከል የሚሰጡ መግለጫዎችም ጽንፍ የረገጡ መሆናቸው በክልሉ ዳግም ግጭት እንዳይቀሰቅስ ተሰግቷል። የህወሓት ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ንብረት የሆነ መኪና በፖሊስ በቁጥጥር ስር መዋሉን ያነሱት ዘገባዎቹም መኪናው በሞተርና በአካል ወይም በሻንሲ ቁጥሩ ላይ ግድፈት በመገኘቱ ምርመራ እየተካሄደበት እንደሚገኝ ሉዓላዊ ሚዲያ ምንጮቹን ጠቅሶ የዘገበ ሲሆን መኪናው በቁጥጥር ስር የዋለው ሾፌራቸው ብቻውን እየተጓዘበት በነበረበት ወቅት መሆኑን ጠቅሰው በህወሓት ውስጥም ለተፈጠረው መከፋፈል ከዶክተር ደብረጽዮን ባልተናነሰ እንደ ዋነኛ ተዋናይ የሚቆጠሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር ህወሓት ውስጥ ከዶክተር ደብረጽዮን ገብረ ሚካኤል በተጨማሪ እርሳቸውም ዋነኛ የቡድኑ አንቀሳቃሽ መሆናቸው እየተገለጸ ይገኛል። ይህ በእንዲህ እንዳለ ለ3 ቀናት በትግራይ ክልል ቆይታ ያደረጉት በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ የህወሓትን ሁለቱንም ወገኖች በመቀሌ በተናጠል ማወያየታቸውን የገለጹ ሲሆን በምስል ጭምር ባሰራጩት መረጃ አምባሳደሩ ከትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳና ከምክትላቸው ጀነራል ጻድቃን ገብረተንሳይ እንዲሁም በሌላኛው ወገን ከዶክተር ደብረጽዮን ገብረ ሚካኤልና ከአዲሱ ምክትላቸው አቶ አማኑኤል አሰፋን ማነጋገራቸውን ያነሱት ዘገባዎቹ ውይይቱ የፕሪቶሪያውን የሰላም ስምምነት መተግበሩን ለትግራይ ለአካባቢው ሰላም ዘላቂ ሰላምን ፋይዳ አለው በማለት ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል በፕሪቶሪያው የሰላም ስምምነት አፈጻጸም ላይ የፌዴራል መንግስቱን ሲከሱ የፌዴራል መንግስቱ የታሰሩ የትግራይ ጦር አዛዦችን እስካሁን ድረስ አልፈታም ሲሉ ተደምጠዋል። የሆነ ሆኖ ኤርቪን ማሲንጋ በሰጡት መግለጫ በአስቸኳይ በህወሓት ውስጥ ያለው መከፋፈል በማናቸውም መልኩ በውይይት በፍጥነት መፈታት እንዳለበት አሳስባለሁ ብለዋል። ይህ በዚህ እንዳለ አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደሩ ተግባራትን በሚያደናቅፉ አካላት ላይ እርምጃ እንደሚወሰድና እርምጃ የመውሰዱም ተግባር በትግራይ ክልል መጀመሩን ይፋ አድርገዋል። አቶ ጌታቸው ረዳ በመግለጫቸው ይህንን ያሉት በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና የወረዳ ጽህፈት ቤቶች ልኮታል በተባለው ህገወጥ ተብሎ በጊዜያዊ አስተዳደሩ በተፈረጀው ደብዳቤ ምክንያት አወዛጋቢ መሆኑን ተከትሎ ነው። አቶ ጌታቸው ረዳ ህጋዊ እርምጃ የመውሰድ የሚወሰድበትን ጠንከር ያለ ማስጠንቀቂያ የሰጡት የህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በሰፈነበትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት ሰዓት መሆኑን ቢቢሲ ዘግቧል። አቶ ጌታቸው ረዳ በዚሁ መግለጫቸው ሁሉንም ህጋዊ አሰራሮችም በመጣስ ጉባኤውን ያካሄደውን በደብረ ጽዮን የሚመራው የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲሉ ከሰዋል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወሰድ እንደሚችል አቶ ጌታቸው ረዳ አስጠንቅቀው እርምጃ የመውሰዱን ተግባር ጀምረነዋል ብለዋል። ይህ የመንግስት ውሳኔን የሚያደናቀፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭውም ሆነ በሀገር ውስጥ ያለው ህዝባችን እንዲያውቅልን እንፈልጋለን ሲሉ ተደምጠዋል። አቶ ጌታቸው ረዳ አስተዳደራቸው ሊወስደው ይችላል ስላሉት እርምጃ ምንነት ተጨማሪ መረጃ አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ የሹምሽር ሂደቶችን አጠናክሮ ይቀጥላል ሲሉ ህዝቡን ይህንን ሊረዳ ይገባል የሚል መልእክታቸውን አስተላልፈዋል። ስርዓት አልበኝነት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሓትም በከፍተኛ አመራሮቹ መካከል የተፈጠረውን ቅራኔ ጎልቶ ክፍፍል ውስጥ ገብቷል። በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሓት 14ኛ ጉባኤ እንዲሁም ፓርቲው ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ የቀረበውን ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆነዋል። ደብረጽዮን ገብረ ሚካኤል ድጋሚ ሊቀመንበር አድርጎ በመረጠውና አወዛጋቢ በተባለው ህገወጡ የህወሓት ምርጫ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አብዛኞቹም የደቡብና የደቡብ ምስራቅ የትግራይ ወረዳዎች እንዲሁም የመቀሌ ክፍላተ ከተሞችም ሳይገኙ መቅረታቸው ይታወሳል። ይህንን ተከትሎ ዶክተር ደብረጽዮን የጊዜያዊ አስተዳደሩ ስልጣን የኛ ነው ብለው ከቀናት በፊት መግለጫ መስጠታቸው ይታወቃል። ይህንን ተከትሎ ከዛሬ ነገ በትግራይ ክልል ጊዜያዊ አስተዳደር ላይ የመንግስት ግልበጣ ሊያደርጉ ይችላሉ የሚል ስጋት በሰፊው የሰፈነ ሲሆን፣ ይህንንም ተከትሎ የትግራይ ክልል ጊዜያዊ አስተዳደር ሰፊ የሆነ ቁጥጥር በመቀሌን ጨምሮ የትግራይ ክልል ከተሞች እያደረገ ይገኛል። በሌላ ዜና የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ጆሴፍ ቦሬል አክራሪ ሲሉ በጠሯቸው አንዳንድ የእስራኤል ሚኒስትሮች ላይ ማዕቀብ መጣል ይገባናል ሲሉ በእስራኤል ሚኒስትሮች ላይ ማዕቀብ እንዲጣል ጥያቄ አቀረቡ። ኃላፊው በብራሰልስ ለጋዜጠኞች በሰጡት መግለጫ ስማቸውን ያልጠቀሷቸውና የእስራኤል አክራሪ ሚኒስትሮች ሲሉ የጠቀሷቸውን በፊልስጤማውያን ላይ ያነጣጠሩ የጥላቻ መልእክቶችን ያስተጋቡ የእስራኤል ባለስልጣናት በሙሉ ሊጠየቁ ይገባል ብለዋል። ሚኒስትሮቹ ዓለም አቀፉን ሕግ የጣሰና የጦር ወንጀል እንዲፈጸም የሚቀሰቅስ ንግግር በየመድረኩ ማድረጋቸውን በመጥቀስም ህብረቱን ማዕቀብ እንዲጥልባቸው ጠይቀዋል ብሏል ዩሮኒውስ በዘገባው። ጆሴፍ ቦሬል ማዕቀብ እንዲጣልባቸው የጠየቁት በየትኞቹ የእስራኤል ሚኒስትሮች ላይ እንደሆነ ቃል በቃል ስማቸውን ጠቅሶ አላብራራም በመግለጫው። ነገር ግን በቅርቡ የእስራኤል የብሔራዊ ደህንነት ሚኒስትሩ ኢታማር ቤን ጊቪር እና የፋይናንስ ሚኒስትሩ ቤዛለል ስሞትሪች መተቸታቸውም ይታወቃል። ኢታማር ቤን ግቪር በአልአቅሳ መስጂድ ጉብኝት አድርገው በስፍራው የአይሁዳውያንን የማምለኪያ ቦታ እገነባለሁ የሚል አስተያየት መስጠታቸው ዓለም አቀፍ ነቀፌታም በከፍተኛ ሁኔታ አስከትሎባቸው ነበር። መስጊዱን ወደ አይሁዳውያን ማምለኪያ ስፍራ እንቀይረዋለን ማለታቸውን ተከትሎ በርካቶችም ድምጻቸውን ሲያሰሙ ቆይተው ነበር። እስራኤል በዌስት ባንክ ህገወጥ የሰፈራ ቤቶችን መገንባቷን የሚቃወሙትም ሲወርፉ የቆዩትም የፋይናንስ ሚኒስትሩ ቤዛለል ስሞትሪች በጋዛ 2 ሚሊዮን ፊልስጤማውያንን ማስራብ ሞራል ሊሆን ይችላል ሲሉ መሳለቃቸውን ተከትሎ ጆሴፍ ቦሬል በማህበራዊ ትስስር ገጻቸው ላይ ተቃውሟቸውን አሰምተዋል። 27 አባል ሀገራት ያለው የአውሮፓ ህብረት እንዴት ይህንን ነገር ይመለከታል? ከ27 ሀገር እንዴት አንድ ሁለት ሀገር እንኳን ቀልብ የሚገዛ የለም በማለት የጠየቁት ጆሴፍ ቦሬል ያቀረቡትን የማዕቀብ ጥያቄ ያጸድቅላቸዋል ተብሎ ባይጠበቅም በእስራኤል ላይ የተጀመረው ጫናን እንደሚያጠናክረው ግን ታምኖበታል ተብሏል። የአውሮፓ ህብረት በሚያዝያ ወር እስራኤላውያን በዌስት ባንክና በምስራቅ ኢየሩሳሌም በፊልስጤማውያን ላይ ጥቃት ማድረሳቸውን ተከትሎ ሁከቱን የመሩ አራት ግለሰቦች፣ ሁለት ተቋማት ላይ ማዕቀብ መጣሉ ይታወሳል። በአሁኑም በቦሬል የማዕቀብ ጥያቄ ዙሪያ ድጋፍ የሰጠችው ብቸኛዋ አውሮፓዊቷ ሀገር አየርላንድ ናት። ጆሴፍ ቦሬል በዌስት ባንክ የሚካሄድ ህገወጥ ሰፈራን በሚያበረታቱና ሁከት በሚቀሰቅሱ አካላት እንዲሁም የጥላቻ መልእክትን ማስተላለፍ በቀጠሉ ሁለት የእስራኤል ሚኒስትሮች ላይ ማዕቀብ እንዲጣል ያቀረቡትን ሐሳብ እደግፋለሁ ብላለች።
በሀገሪቷ ውጭ ጉዳይ ሚኒስትር በኩል አየርላንድ በሰጠችው መግለጫ። የጣሊያን ውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ግን ለፊልስጤማውያን በሐሳብ ደረጃ እውቅና መስጠትም ሆነ በእስራኤል ሚኒስትሮች ላይ ማዕቀብ መጣል አሁን ላይ ችግሩን ይፈታዋል ብዬ አላምንም ብላለች። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊውን ምክረ ሐሳብ ውድቅ እንዳደረገችውም ጣሊያን ገልጻለች። በብራሰልስ ምክክራቸውን የጀመሩት የህብረቱ የውጭ ጉዳይ ሚኒስትር በጉዳዩ ላይ የሚሰጡት ድምፅም ወሳኝ ሆኖ ይጠበቃል ተብሏል። በሌላ ዜና በማይናማር ገብተው መውጫ ያጡ 700 በላይ የሚሆኑ ኢትዮጵያውያን በቻይናውያን በሚመራ አንድ አደገኛ ዓለም አቀፍ የአጭበርባሪ ድርጅት ውስጥ በግዴታ ሰራተኛ መደረጋቸው ተዘግቧል። ዋና ስራቸው ወደ ኢራቅ፣ አርሜኒያ፣ ፓኪስታን ወዘተ ስልክ እየደወሉ ሰዎችን ማታለል ሲሆን ከ3 ቀናት በፊት በማይናማር የሚገኙ ኢትዮጵያውያን ግርፋትና በግዴታ የሚደረግ የጉልበት ብዝበዛ እየተፈጸመባቸው መሆኑን መዘገቡ ይታወቃል። ጉዳዩን አስመልክቶ መሰረት ሚዲያ በዚህ ዘገባ ላይ ካለ ክፍያ በቀን ከ17 ሰዓት በላይ እንደሚሰሩ፣ አሁን ላይ ሳሙና መግዣ እንኳን እንደሌላቸው መናገራቸውንም ጠቅሶ ዘግቧል። ይህንን መረጃ ከወጣ በኋላ ባደረገው ተጨማሪ ምርመራም ዜጎችን በቻይናውያን በሚመራው አንድ አደገኛ ዓለም አቀፍ የአጭበርባሪ ድርጅት ውስጥ በግድ ሰራተኛ መደረጋቸውን ለማወቅ ችለናል ያለው መሰረት ሚዲያ እነዚህን ከ1000 እስከ 1500 የሚደርሱ ኢትዮጵያውያን በታይላንድና ማይናማር በቀድሞ ስሟ በርማ አጎራባች አካባቢ እንደሚገኙ ጠቅሰው ኮምፒውተር ላይ type የማድረግ ስራ አለ ተብለው ተታለው ወደ ስፍራው እንደተወሰዱም ይጠቅሳል። እንዴት ወደ ታይላንድና ማይናማር ሄዱ ለሚለው ጥያቄ መሰረት ሚዲያ በድብቅ ስልኮች ማውራት የቻሉ አራት ኢትዮጵያውያንም ላለፉት 3 ቀናት ሲያነጋግር መቆየቱን ጠቅሶ እነዚህ ለደህንነታቸው ሲባል በዘገባው ስማቸው የማይጠቀሰው ኢትዮጵያውያን ሲናገሩ በደላሎች ተታለው ታይላንድ ስራ አለ ተብለው ወደ ታይላንድ ለስራ የተወሰዱ መሆናቸውን፣ ከዚያም 11 ሰዓት አካባቢ በመኪና ከተጓዝን በኋላ በታይላንድ ድንበር አርገው ማይናማር ውስጥ ለሚገኙ የቻይና የማጭበርበሪያ ድርጅቶች እንደሸጧቸው ገልጸዋል። የሚደርስባቸውን ግፍ በተመለከተም ለመገናኛ ብዙሃኑ ሲናገሩ እዚህ ያለነው ከ600 እስከ 700 ኢትዮጵያውያንን በየቀኑ በዱላ ድብደባ ይደርስብናል፣ በኤሌክትሪክ shock ያደርጉብናል፣ ጨለማ ክፍል ውስጥም ይጥሉናል። ለቀናትም በአሰቃቂ ሁኔታ መታሰር፣ ከባድ ስፖርት መስራት፣ ለሰው ልጅ ከባድ በሆነ ሁኔታ ውስጥም እንገኛለን። ይህንን መረጃ ራሱ dorm ውስጥ ተደብቄ ነው የምሰጠው ያለው አንዱ ታጋች ዙሪያውን በታጠቀ ፖሊስ ስለሚጠበቅ መውጣት እንኳን አንችልም ብለዋል። የሚያሰራችሁ ስራስ ምንድነው ተብሎ ለተጠየቁት ጥያቄ የተለያዩ ሰዎች ጋር እንደ ዋትሳፕ ባሉ መነጋገሪያዎች ነው በጽሁፍ ማነጋገር፣ ስናነጋግር ሴት መስለን ነው የምናወራቸው። አካውንቱ ራሳቸው ቻይናውያኑ ይከፍቱልናል። እንደ ኢራቅ፣ ቱርክ፣ ሩሲያ፣ ካዛኪስታን፣ ኡዝቤኪስታን፣ አዘርባይጃን፣ አርሜኒያ ያሉ ሰዎችን ነው እንድናጭበረብር የሚያደርጉን ብለዋል። ምን እያላችሁ ነው የምታጭበረብሩት በሚል ለቀረበላቸው ጥያቄ ለምሳሌ ሴት መስለን ሀገራቸውን መጎብኘት እንደምንፈልግ እንነግራቸዋለን። ያው ወንዶች ናቸው። በቀጣይ ወርም ስለምመጣ ጓደኛዬ ሁን ብለን እናወራለን። ከዚያም ቀስ ብለን በተለያዩ ዘዴዎችም ገንዘብ እንቀበላለን። በዚህ አይነት ቻይናውያኖቹም ከ20 ሺህ እስከ 50 ሺህ ዶላር ሊያገኙ ይችላሉ። በምን ቋንቋ ታወራላችሁ ለሚለውም ጥያቄ በጉግል መተርጎሚያ እያደረግን ነው የምናወራቸው። ሙሉ በሙሉ በጽሁፍ ነው። ተጠራጥረው እናወራለን ካሉ ግን ለዚህ ተብላ የተዘጋጀች ሴት ቻይናዊትም አለችም ብለዋል። ስራው የእድል ነው የሚሉት ኢትዮጵያኖቹም ቻይናውያኖቹ target ይሰጡናል፣ እሱን ካላመጡልን በቃ ስቃይ ነው። በአንድ ትንሽ ግቢ ውስጥም ብዙ company አለ። አንድ company ማለት አንድ ክፍል ነው። የራሱ target ም አለው። አሁን እኔ ያለሁበት company 15,000 አሜሪካን ዶላር ከአንድ ሰው በወር ይጠበቃል። ይህ ካልሆነ ድብደባ ይፈጸምብናል። ግን በሚያሳዝን ሁኔታ አብዛኛው ኢትዮጵያዊ ይህንን ማድረግ አይችልም ብለዋል። ከኢትዮጵያ ውጪ የሌሎች ሀገራት ዜጎችስ አሉ ወይ በሚል ለቀረበላቸው ጥያቄ በዚህ ግቢ ውስጥም የህንድና የስሪላንካ ዜጎችም በስፋት ነበሩ። እነርሱን አሁን መንግስታቸው አውጥቷቸዋል። ስለዚህ እኛ ላይ በርትተዋል ብለዋል። ምግብና መኝታን በተመለከተ ምግብ የነሱ ሀገር ስለሆነ ለኛ በጣም ከባድ ነው፣ ግን እርሱም በቂ አይደለም። መተኛት የምንችለው በቀን ለ3 ሰዓት ተኩል ብቻ ነው። ብር የሚባል ነገር አይተንም አናውቅም።
ክፍያውም የሚወስዱት ቻይናውያኑ ብቻ ናቸው። የሆነ ሰሞን ትንሽ ያገኙ ልጆችም ነበሩ፣ ግን ቅጣት ብለው መልሰው ነጥቀዋቸዋል ብለዋል። መሰረት ሚዲያ የ geolocation መመሪያን መሳሪያ በመጠቀም ባደረገው ማጣራት ወደ 700 የሚጠጉ የኢትዮጵያውያን የሚገኙት ኪያኡካት በሚባል በታይላንድና በርማ ድንበር ላይ በሚገኝ ስፍራ ሲሆን በአካባቢው የሚያልፍ ወንዝም ቻይናውያን የሚጫወቱበት ሜዳ እንዲሁም ሰራተኞችም እንዲያርፉበት የተሰራ ትልቅ አዳራሽ በሳተላይት መመልከት እንደቻለ ገልጿል። ጉዳዩን አስመልክቶ ከኢትዮጵያ መንግስት የሚሰጥ ተጨማሪ መረጃ ሲኖር ተከታትዬ የማቀርብላችሁ ይሆናል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።